مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد። ሃሽም የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቅድመ አያት ስልጣኑን እንደተረከበ አይተናል። ሃሽም ወሳኝ የሚባሉ ስልጣኖችን ውሃ ማጠጣት ሐጃጆችን፣ ምግብ መመገብና ዳረ ነድዋ ለበኒ አብዲ መናፍ የተሰጡ የስልጣን ድርሻዎች ወደ ሃሽም ተላለፈ። ሃሽም ራሱ መባሉ ይላሉ ፈትፋች ስለነበረ ነው። ምግብ እየፈተፈተ ወይም ከስጋ ጋር አብሮ እየፈተፈተ ይመግብ ነበር። በዚህ የተነሳ ነው ሃሽም የተባለው። ሃሽም ዋና ስሙ አልነበረም ማለት ነው። ሃሽም ከአካባቢ አካባቢ ይጓዝ ነበር። አንዴ ወደ የመን ይሄዳል፣ ሌላ ጊዜ ደግሞ ወደ ሶሪያ ይሄዳል። በዚህ ሰዓት ታዲያ የሚተካው ወንድሙ ሙጠሊብን ነው። ሃሽም ለሻም ጉዞ ላይ በወጣበት መዲና ገባ። መዲና ላይ አንዲት ሴት ነበረች፣ ሰልማ ቢንት ዐምር ትባላለች። የጎሳ አለቃ ልጅ ናት። አንድንም ወንድ አታገባም፣ ጉዳዩዋ በእጇ እንዲሆን ብትጠይቅ እንጂ የፈለገችውን ትፈታለች፣ እንደፈለገች ትሆናለች። ምክንያቱም ከነበራት ክብር አንጻር። ሃሽም ሲመጣ በህልም አይተው ሃሽምን ዳሯት። አፋልገው አገኙት። ሃሽምን ዳሯት። ሃሽም ከእሷ ጋር የተወሰነ ጊዜ አሳልፎ ነጋዴ ነበር። ወደ ሻም ተጓዘ። ሻም ሄዶ ግን ተመልሶ አልመጣም። እዛው መንገድ ላይ አረፈ። ይህኔ ታዲያ እርሷ ጸንሳ ነበር፣ ወለደች። ስትወልድ ልጁን ሸይበተል ሐምድ ወይም ሸይባ ብላ ሰየመችው፣ ጸጉሩ ላይ ሽበት ስላለ። ስለዚህ ልጅ አጎቶቹ ሙጠሊብ፣ ነውፈል የሃሽም ቤተሰቦች መካ ላይ ይሰማሉ። ሃሽም መዲና ላይ አግብቶ ከዛ በኋላ እንደተጓዘና ባለቤቱ ከሱ እንደጸነሰች ከሱ የሚወለድ ልጅ እንዳለ ይህኔ እድሜው ከፍ ሲል ሊወስዱት ወደ መዲና ይሄዳሉ። ነገር ግን እናት በፍጹም አልሰጥም ከኔው ጋር ይኖራል ብላ ስትላቸው እርሱ ያለው አሁን ከእናቱ ቤተሰቦች ጋር ነው። የአባቱ ቤተሰቦች ደግሞ ባለስልጣኖች ናቸው። ከጎሳው ውጪ ነው ያለው። ሰው ጎሳነቱን ሲያስጠጉ ወደ አባቱ ነው የሚያስጠጉት። እዛ ወዴት ይሂድ? ወደ አጎቱ ጋር ይሂድና ወደ አጎቶቹ ጋር ይሂድና በዛ ሁኔታ ላይ ምን ይበል ይደግ፣ ስልጣኑንም ይወርሳል የሚል ሐሳብ ሰጣት። ልጅን ሲያናግሩት እናቴ ካልፈቀደችልኝ አልሄድም አሉ። እናትን አናገሯት። እናት ፈቀደች። እውነትም እዛ መሄዱ ስልጣንን እንዲረከብ ኃላፊነት አለበት። አረቦች ሙሉ የሚያከብሩት ኃላፊነት አለበት። ያንን ኃላፊነት መረከብ ይችላል ብላ ልጇን ሰጠች። ይህን ልጅ ይዞ ሲገባ የመካ ሰዎች የማያውቁ ስለነበሩ የማን ልጅ እንደሆነ ከዚህ በፊት የነበረው ባለስልጣናቸው የሃሽም ልጅ ይሁን አይሁን የሚያውቁት ነገር ስላልነበረ ልጁን እንዳዩት ሰዎች ምን አሉ? ዓብድል ሙጠሊብ አሉ። የሙጠሊብ ባሪያ አሉ። ጉላሙ ሙጠሊብ፣ የሙጠሊብ ልጅ ወይም ደግሞ የሙጠሊብ አገልጋይ አሉና በባርነት አስጠግተው ዓብድል ሙጠሊብ አሉት። ሙጠሊብ ግን አጎቱ የለም፣ ምን ሆናችኋል? ወየሁላችሁ፣ ይህ ባሪያዬ ሳይሆን የወንድሜ የሃሽም ልጅ ነው አለ። ነገር ግን ስሙ በዛው ጸናና ዓብድልሙጠሊብ ተባለ። ዓብድልሙጠሊብ ከዋና ስሙ በላይ የሚታወቅበት ስም ሆኖ የስሙን ሚዛን ደፍቶ በዚህ ስም ታወቀ። ዓብድልሙጠሊብ የረሱል ሰለላሁ ዐለይሂ ወሰለም አያት ማለት ነው። ዓብድልሙጠሊብ አደገ፣ ከአጎቱ ስልጣንን ተረከበ። ከሱ በፊት የነበሩ አያቶቹ ያልደረሱበት የስልጣን ማማ ላይ ወጣ። ሰዎች እጅግ በጣም አከበሩት። በሰዓቱ የነበሩ የጎሳ አለቃዎች ሁሉ ስማቸው ዝቅ እስኪል ድረስ የእሱ ስም ናኝቶ ወጣ። ሲቃያ ውሃ ማጠጣት የእሱ ኃላፊነት ነው። ምግብ መመገብ የእሱ ኃላፊነት ነው። ዳረ ነድዋ የስብሰባ ስፍራውን ቤቱን የተረከበው እሱ ነው። ውሃ በሚያጠጣበት ወቅት ይቸገራል። ለምን? መካ የጉድጓድ ውሃዋ አነስተኛ ነውና። ከዛ በኋላ ምን ሆነ? አንድ ቀን ገደም ብሎ ሳለ በራ የተባለችውን ውሃ ቆፍር ይባላል። በሌላ ስም ተጠርቶ ይህችን ውሃ ቆፍር ይባላል። ምን እንደሆነ ሳያቅ ሶስት ተከታታይ ህልሞችን አየ። ከዛ በኋላ ሰዎችን ጠየቀ። ቦታው የት እንደሆነ አላቅም፣ ይሄን ይሄን አይነት ውሃ በተከታታይ ቆፍር ተብያለሁ አለ። እስኪ እዛው ቦታ ላይ ሂድና ተኛ፣ መልሶ ከመጣ ከአላህ የሆነ ትዕዛዝ ነው ትተገብረዋለህ። ግን መልሶ ካልመጣ የሰይጣን ህልም ነውና አትቆፍርም አሉ። መልሶ ተኛ። መላኢካ በሰው ተመስሎ መጣና ዘምዘምን ቆፍር ብሎ ሲጠይቀው የት ነው ይህ ቦታ አለ። ይህ ቦታ አሲፍና ናኢላ ከሚባሉ ጣዖቶች የመካ ቁረይሻውያን ከሚያመልኳቸው ጣዖቶች መካከል በዚህ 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 ስፍራ ላይ ነው። ነገ ሄደህ ስትመለከት ቁራ ሄዶ ምን የሚያደርገው የሚቆፍረው ስፍራ የዘምዘም ስፍራ ነው ተባለ። ዓብድልሙጠሊብ ወደ ስፍራው ላይ ሄደና ጉድጓዱን መቆፈር ጀመረ። ሲቆፍር ከማጋ ነበር? ከልጁ ከመጀመሪያ ወንድ ልጁ ሐሪፍ ጋር ነበር። በሚቆፍሩ ሰዓት ታዲያ ቁረይሻውያን ሊከለክሏቸው ሞከረ። እሱ ግን የለም የታዘዝኩት ትዕዛዝ ነው በፍጹም አላቆምም ብሎ ዘምዘምን ቆፈረ።
مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع.
ዓብድልሙጠሊብ ዘምዘምን ሲቆፍር ታዲያ ውሃ ብቻ አይደለም ያገኘው። ያኔ ጁርሁሞች ጥለዋቸው ቀብረዋቸው የሄዱ የወርቅ የቤት ቁሳቁሶችን ማግኘት ቻለ። የተለያዩ ንብረቶችን ማግኘት ቻለ። የዚህ ሰዓት መጀመሪያ አይቆፈርም እያሉ የነበሩ ቁረይሾች እንጋራሃለን አሉ። የደስታ ድምፅ ሲሰሙ ወደ እርሱ ሄዱና እኛም ተጋሪዎችህ ነን አሉ። የዚህ ሰዓት የለም ቦታውን የተመላከትኩት እኔ ነኝ፣ አላህ ያመላከተው እኔ ነው፣ ንብረቱም ሐቅነቱ የኔ ነው አለ። የለም በፍጹም አንተውህም አሉ። የዚህን ሰዓት እሺ እንደዛም ከሆነ እንዲህ እናድርግ፣ ሶስት ለሶስት እናካፍለውና አንዱን እጣ እንጣጣል፣ ሶስት ቦታ አካፍለን የደረሰው ይወስዳል አለ። አንደኛውን ለራሱ፣ ሁለተኛውን ደግሞ ለካዕባ፣ ሶስተኛውን ለእናንተ በሚል እጣ ሲጣል ለሶስቱም ደረሰ። ለሶስቱም ሲደርስ ለሱ የደረሰውን ለራሱ የደረሰውን ወሰደ። ለካዕባ የደረሰው የካዕባ ድርሻ ተደረገና እነሱ የደረሳቸውን ደግሞ መልሰው የካዕባ ድርሻ ካዕባ ላይ ከምንከፋፈለው ለካዕባ ብናደርግ ይሻላል ብለው ለካዕባ በሮች፣ ቁልፎች የማሰራትን ስራ ሰሩ። ዓብድልሙጠሊብ የራሱንም ድርሻ አንስቶ ይህንን ስራ ሰራ።
ውሃው ከወጣ በኋላ የውሃው ባለቤትነት የማን ነው የሚል ጥያቄ አነሱ። ውሃውን የቆፈረው እሱ፣ የተመላከተው አላህ ያመላከተው እሱን ሆኖ ሳለ ውሃው ላይ ባለ ድርሻዎች ነን አሉ። ይህኔ የለም፣ አላህ ለእኔ ያመላከተኝ የውሃው ድርሻ ባለቤቱ እኔ ነኝ አለ። ይህኔ ታዲያ እነርሱም እንዲሁ ዝም ብለን አንተውህም፣ ሻም ላይ የምትገኝ አራፋ አዋቂ ያለችና እርሷ ዘንድ ሄደን እንፋረድ አሉ። እርሷ ዘንድ ለመሄድ ተስማሙና ጉዞ ጀመሩ። መንገድ ላይ የሄዱ ምግብ ስንቅ አለቀባቸው፣ ውሃ አለቀባቸው። እንዳይመለሱ በረሃ ነው፣ እንዳይቀጥሉ ተመሳሳይ ነው። ምን እናድርግ ተባባሉ። አብዱልሙጠሊብ መፍትሄ አመጣ። ሁላችንም ቀብራችንን እንቆፍርና ቀብራችን አጠገብ እንቀመጥ፣ ያለበለዛ እዚሁ አልቀን የአዕዋፋት መጫወቻ እንሆናለን። ለዛ ቀብር ቆፍረን እንቀመጥና ልክ አንዱ ሲሞት እያየን ልክ የሞተውን ጣል እናደርግና አፈር እናለብሰዋለን። መጨረሻ ላይ የሚቀረው ሰው አሞራ ቢበላው፣ አንዳችን አሞራ ቢበላው ይሻላል ሁላችንንም አሞራ ከሚበላን ብሎ ሀሳብ ያቀርብላቸዋል። ይስማማሉ። ቀብር ቆፍረው አጠገብ ይቀመጣሉ። የሞተ የለም። ጠበቁ። በጣም በጥም ውስጥ ነው ያለው። ምን እናደርግ አሉት አብዱል ሙጠሊብ። ይሄ የአጃኢዝ በቃ አቅም የሌላቸው ሰዎች የሞት አጠባበቅ ነው እየጠበቅን ያለ ነው። ራሱን ሀሳቡን የሰጠው። በቃ ተነሱ እንሂድና እንፈልግ፣ በመፈለግ ላይ ብንሞት ይሻላል ብሎ ሄዶ ግመሉን ወይም ፈረሱን ሲያነሳ ከግመሉ ወይም ከፈረሱ ስር ውሃ ፈለቀ። ሰዎች ተሰበሰቡ፣ ተጣራ። ይሄ ውሃ ፈለቀ አለ። ከሞት ዳኑ። ሁሉም ጠጣ። ኮረጆቻቸው ሞልተው ምን አሉ? አብዱልሙጠሊብ ሆይ ወደ እሷ ዘንድ መሄድ አያስፈልገንም አሉ። ያኔ መካ ላይ ዘምዘምን የሰጠ፣ ዘምዘምን እንድትቆፍር ያደረገህ ጌታ አሁን በአንተ ምክንያት አድኖናልና የጉድጓዱም የውሃውም ባለቤት አንተ ነህ ብለው አረጋገጡለት።
مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع.